ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች፣ ሰላምታችን በያላችሁበት ይድረስ። እነሆ አዳዲስና ወቅታዊ መረጃዎችን አዘጋጅተን ወደ እናንተ ማድረስ ጀምረናል። በቅድሚያም ዋና ዋናዎችን አስቀድማለሁ። ከኢትዮኒውስ መረጃዎች ጋር አብራችሁ እንድትቆይ ግብዣችን ነው። የአፋባ ማዕከላዊ ኮማንድ አባል አርበኛ ዘመነ ካሴ አሁን ላይ እጅግ ወሳኝ ምዕራፍ ላይ እንገኛለን ሲል አስታውቋል። አርበኛ ዘመነ ካሴ ሙሉና ስኬታማ አንድነታችን ከፊታችን አለ ሲልም ተናግሯል። በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በስፋት ቀጥሏል። በዝርዝር እናያለን። አጥፍተው የሚጠፉ ድሮኖችን በከፍተኛ ቁጥር እየተመረቱ ነው አሉ የብልጽግናው ጠቅላይ ሚኒስትር አብይ አህመድ። የአገዛዙ ጠቅላይ ሚኒስትር በሀገር ውስጥ በራሳቸው ዜጎች ላይ የሚጠቀሟቸውን ድሮኖች በግዢ ያገኙ የነበረ ሲሆን አሁን ደግሞ በሀገር ውስጥ የአጥፍቶ ጠፊዎች ድሮኖችን እያመረትን እንገኛለን ሲሉ በትላንትናው ዕለት የሽብር ዜናቸውን አውጀዋል። በዝርዝር እናየዋለን። ብልጽግና በህዳሴ ግድቡ ግንባታ ወቅት 15,000 ሰራተኞች ሞተዋል በማለት የታላቁ ህዳሴ ግድብን በተመለከተ ያሰራጨው መረጃ ሐሰተኛ ነው አሉ ሰራተኞቹ። የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት ውስጥ እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት ግለሰብና ሰራተኞች እንዲሁም የደህንነት ባለሙያዎች ሐሰት ነው ሲሉ ውድቅ አድርገውታል። በዝርዝር እናየዋለን። አሜሪካ አልሸባብን የማዳከም ጦርነት እንዲጠናከር እንደምትፈልግ ይፋ አድርጋለች። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ ናቸው ያረጋገጡት። በዚህም ላይ ተጨማሪ ይዘናል። ፕሬዚዳንት ፑቲን የምዕራባውያን ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ ኢላማ እንደሚሆኑ አስጠነቀቁም። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮቻቸውን ለማሰማራት ያቀረቡት ምክረ ሀሳብ አደገኛ ነው ሲሉ ውድቅ አድርገዋል። እንዴት የሚለውን በዝርዝር እናያለን። አብራችሁን ስትቆዩ እነዚህና ሌሎች ትሰማላችሁ። ሰናይ ቆይታ ያውላችሁ። የአፋባ ማዕከላዊ ኮማንድ አባል አርበኛ ዘመነ ካሴ አሁን ላይ እጅግ ወሳኝ ምዕራፍ ላይ እንገኛለን ሲል አስታወቀም። አርበኛ ዘመነ ካሴ ሙሉና ስኬታማ አንድነታችን ከፊታችን አለ ሲልም ተናግሯል። የአማራ ፋኖ ብሔራዊ ኃይል አፋባ ማዕከላዊ ኮማንድ አባልና የምዕራብ አማራ ቴዎድሮስ እዝ ሰብሳቢ አርበኛ ዘመነ ካሴ አሁን ላይ እጅግ ወሳኝ ምዕራፍ ላይ ነው ያለነው ሲል አስታውቋል። ዘመነ ካሴ በዚህ ወቅት እልህና መገፋፋት አስወግደን በአንድነት መቆም አለብን ሲልም ጥሪ አቅርቧል። ዛሬ ላይ እየገጠሙን ያሉ መከራዎች ባለመሰባሰባችንና አንድ ባለመሆናችን የመጡ ናቸው ያለው አርበኛ ዘመነ ካሴ ጦር ሜዳው ላይ ታንኩንም ሆነ ድሮኑን ብናሸንፍም አንድ ባለመሆናችን ግን ዓለም እየሳቀብን ይገኛል ሲል አስታውቋል።
እጅግ እጅግ በጣም ብልህ መሆን፣ እጅግ እጅግ በጣም ማስተዋል፣ ጠቢብ መሆን ያለብን ምዕራፍ ላይ እንገኛለንና እልሁን፣ መገፋፋቱን፣ የማን አባት ደም ፈሰሰ መባባሉን፣ አጉል የተሸናናፊነትና የጣልሁት የጣለኝ ስሜትን መርገጥና በፍጹም አማራዊ ወንድማማችነት፣ በፍጹም አማራዊ መተሳሰብ፣ በፍጹም አማራዊ ቅንነት ይህን ምዕራፍ ልንሻገር ይገባል ማለት ፈልጋለሁ። ዓለም ላለፉት ብዙ ሺህ ዓመታት፣ ብዙ መቶ ዓመታት ከነክብራችንም እያለን ከክብራችንም ወርደን የሚያይበት የራሱ angle አለው፣ የሚያይበት የራሱ መነጽር ነበረው። አሁን አማራንና የአማራን ልጆች ትግል የሚያይበት መነጽር ፈጽሞ የተለየ ነው። በእያንዳንዷ ደቂቃ ምን እያደረግን እንደሆነ ዓለም ያውቃል። ህዝባችን እያለቀ፣ ህዝባችን እሳት እየዘነበበት አንድ መግለጫ መውጣት ሲሳናቸው ብናይ እንኳን፣ በትልልቅ ሚዲያዎቻቸው የአንድ ደቂቃ የዘገባ ሽፋን ሲነሱት ብናስተውል እንኳን፣ የሚመለከታቸው ተቋሞቻቸው 24 ሰዓት በሙሉ አይናቸውን ተክለው የአማራን ትግል እየተከታተሉ ነው ያለው። በእርግጥም ዓለም ተስፋ ያደርጋል ከአማራ ትግል፣ ከፋኖ ትግል ተስፋ እያደረገ ነው ያለው። በእርግጥም የአማራ ፋኖ ትግል የምስራቅ አፍሪካን ጂኦፖለቲካ ሚዛን የሚጠብቅ መሆኑን ከተገነዘቡ ቆይተዋል። በእርግጥም በኢትዮጵያ ፖለቲካ ሰማይ ስር አዲስ ኃይል ለአማራ ብቻ ሳይሆን ለኢትዮጵያውያን ጭምር ተስፋ መፈንጠቅ የሚችል ኃይል መፈጠሩን ያውቃሉ። ለምንድን ነው በምናያቸው ልክ ተገልጠው እኛ በምንፈልገው ልክ ሲራመዱ እያየናቸው ያልሆነ ከተባለ አንድ ባለመሆናችን ምክንያት ነው። አንድ አለመሆናችን ካሳጣን በርካታ ነገር ሁሉ በዓለም ፊት ያጣነው ግርማ ሞገስ እየሞትን እየታገልን ማርከን አየነው፣ አሸንፈን አየነው፣ ሺዎችን መርተን አየነው፣ ድሮንንም ታንክንም አሸንፈን አየነው፣ ዓለምም አየ። አንድ ባለመሆናችን ምክንያት ግን ጠላቶቻችንም ወዳጆቻችንም ነጭ መሀረብ ከኪሳቸው አውጥተው እምባ እስኪያወጡ የሚስቁብን ሆነናል።
የአማራ ፋኖ ብሔራዊ ኃይል በውስጡ ሲነሱ የነበሩ ችግሮችን በውይይት መፍታቱን ያስታወቀው አርበኛ ዘመነ ካሴ ከአፋባ ጋር በተያያዘ ሰሞኑን የተፈጠረው አንድነት የመጀመሪያ ምዕራፍ ነው፣ ሁለተኛ ምዕራፍና ሙሉ ስኬታማ አንድነታችን ከፊታችን አለ ሲልም ነው ያስታወቀው።
ሰሞኑን የተፈጠረው አንድነት የመጀመሪያው ምዕራፍ ነው። ሁለተኛው ምዕራፍና ሙሉ ስኬታማ አንድነት፣ ሙሉ አማራዊ አንድነት የምናበስረው በአማራ ስም የተደራጁ 50 የሚሆን 5 ሚሊዮን አባላት ያላቸው አንድም ሰው ጭምር የሚደግፋቸው ግለሰቦችና ቡድኖችም ካሉ እነሱን ወደ አንድ አማራዊ ቤት ማምጣት በመቻል እና በማምጣት ነው ሁለተኛው ምዕራፍ የሚደመደመው። በትክክልም የአማራን አንድነት ሰርተናል ብለን የምንገልጸውና በኩራት ልንናገር የምንችለውና።
በሌላ በኩል በአማራ ክልል የተለያዩ አካባቢዎች በአገዛዝ ጦርና ፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም በስፋት ቀጥሏል። በሰሜን ወሎ ዞን መቄት ወረዳ ገረገራ ከተማ ሸዋብር የተባለ አካባቢ ሌሊቱን በተደረገ ውጊያ በርካታ የአገዛዝ ወታደሮች የፋኖ ኃይሎች መገደላቸውን ነዋሪዎች ለኢትዮ ኒውስ ተናግረዋል። ሌሊቱን ወደ ከተማዋ በመግባት የአገዛዝ ጦር ያጠቁት የፋኖ ኃይሎች ለሰዓታት ካደረጉት ውጊያ በኋላ በራሳቸው ከተማውን ለቀው ወጥተዋል ሲሉ ነዋሪዎች አክለው የተናገሩትም። በተመሳሳይ በምዕራብ ወሎ ቀጠና ወግዲ ወረዳ ማከፍታ በተባለ አካባቢ የፋኖ ኃይሎች ከአገዛዙ ጦር 105ኛ ክፍለ ጦር ጋር ከባድ ውጊያ ማድረጋቸውን የአካባቢ መረጃ ምንጮች አመላክተዋል። በውጊያው ከፍተኛ ሰብአዊና ቁሳዊ ጉዳት መመዝገቡን የተናገሩት የመረጃ ምንጮች ለሰዓታት በዘለቀ ውጊያ 37 የአገዛዙ ወታደሮች ተገድለዋል ብለዋል። በተያያዘም በሰሜን ጎጃም ዞን አዴት ከተማ ውስጥ በተፈጸመው የቦምብ ጥቃት ሶስት የአገዛዙ ኃይሎች መገደላቸውን የፋኖ ኃይሎች አስታውቀዋል። ጥቃቱ ሌሊት ላይ በከተማዋ ቀበሌ 4 የተባለ አካባቢ መፈጸሙን ጨምረው ነግረውናል። በሌላ በኩል ከትላንት በስቲያ በጎንደር ከተማ አጋቾች ጋር ከተያያዘች በኋላ በጥይት የተገደለችው ወጣት ጉዳይ አነጋጋሪ ሆኗል። የልጆች እናት የሆነችው ወይዘሮ ራሄል ነሐሴ 28 2017 ከመኖሪያ ቤቷ ባልታወቁ ታጣቂዎች ታግታ መወሰዷን የሚናገሩት የመረጃ ምንጮች አጋቾች አርባ ተንሳ ወይም ደግሞ አባ ኪሮስ ገዳም ቤተክርስቲያን አካባቢ ወደሚገኝ ከተማዋ መውጫ ከወሰዷት በኋላ በጥይት ተኩሰው ገድለዋታል ሲሉ ተናግረዋል። በጎንደር ከተማ ብቻ ሳይሆን አገዛዙ በሚቆጣጠራቸው በርካታ ከተሞች ተመሳሳይ የእገታ ወንጀሎች እንደሚፈጸሙና አንዳንዶች ከፍተኛ ገንዘብ ከፍለው ሲለቀቁ፣ ሌሎች ደግሞ የተገደሉ መኖራቸውን በተደጋጋሚ በሚዲያ መዘገቡ ይታወሳል። በእንዲህ ያሉ ወንጀሎች ድርጊቱ የአገዛዙ የጸጥታ መዋቅር ተሳትፎ አለባቸው የሚል ብዙዎቹ እያጋለጡ ይገኛሉ። አጥፍቶ የሚጠፉ ድሮኖች በከፍተኛ ቁጥር እየተመረቱ ነው አሉ የብልጽግናው ጠቅላይ ሚኒስትር። የአገዛዙ ጠቅላይ ሚኒስትር በሀገር ውስጥ በራሳቸው ዜጎች ላይ የሚጠቀሟቸውን ድሮኖች በግዢ ያገኙ የነበረ ሲሆን አሁን ደግሞ በሀገር ውስጥ የአጥፍቶ ጠፊ ድሮኖችን እያመረቱ ይገኛሉ ማለት በትላንትናው ዕለት በህዝባቸው ላይ ሽብር ነስተዋል። ባለፉት 7 ዓመታት ድሮኖቹን በስጦታ መቀበልና በከፍተኛ ወጪ መግዛት እናቶችን፣ ህጻናትን፣ ሽማግሌዎችን፣ ገበያ ላይ የተሰበሰቡትን ንጹሐን ሲገድሉ እንዲሁም ሆስፒታሎችን፣ መኖሪያ ቤቶችን፣ ትምህርት ቤቶችን ብሎም መስጅድና አብያተ ክርስቲያናት ሲያወድሙ በዓለም አቀፍ የተለያዩ ተቋማት ሪፖርቶች የወጡባቸው የአገዛዙ ጠቅላይ ሚኒስትር አሁን ደግሞ በሀገር ውስጥ እያመረትኩ ነው፣ በአጥፍቶ ጠፊ ድሮኖች ገድላቸዋለሁ የሚሉ ፕሮፓጋንዳ አሰራጭተዋል። በወታደራዊ ዘመቻዎቻቸው ወቅት የጠላት ስብስብን ኢላማ ማድረግ የሚውሉና አጥፍቶ የሚጠፉ ድሮኖች በከፍተኛ ቁጥር እያመረትን ነው ያሉት አብይ አህመድ አሁን ላይ ታዲያ በተለይም የሀገር መከላከያ ሰራዊት፣ አየር ኃይል፣ የኢንፎርሜሽን መረብ ደህንነት አስተዳደር እንዲሁም የብሔራዊ መረጃና ደህንነት አገልግሎት ኒስ ድሮኖችን በስፋት እያመረቷቸው ነው ይላሉ። አብይ አህመድ ይህንን የገለጹት ትላንት ሐሙስ ነሐሴ 29 ቀን 2017 ከኢኮኖሚ ዘርፍ ባለስልጣናት ጋር በመሆን ኤሮባ የተባለውን የድሮን ማምረቻ ተቋም ጎበኘሁ ባሉበት ወቅት ነው። በኢንፎርሜሽን መረብ ደህንነት አስተዳደር ኢንሳ ስር እንደሚገኝ የተገለጸው የተቋም ሶስት አይነት ድሮኖች እያመረተ ነው ብለዋል አብይ አህመድ። አብይ በተቋሙ ያደረጉትን ጉብኝት በተመለከተ በሰጡት ገለጻ የምናመርታቸው ድሮኖች በውስን ቦታዎች የታጠሩ ሳይሆን ለገበያ ወይም commercial ና ንግድ ዓላማ የሚውሉ፣ ለ surveillance ወይም ቅኝት ወይም ስለላ የሚውሉ፣ ለኦፕሬሽኖች ወይም ለወታደራዊ ተልዕኮ ዓላማ የሚውሉ ጠንካራ በርካታ ድሮኖች ናቸው እያመረትን ያለ ነው ብለዋል። አብይ አህመድ በኤሮባ እየተመረተ ነው ካሉት መካከል በቀዳሚነት ጠቀሱት አጥፍቶ ይጠፋል ያሉትን ድሮን ነው። ይህ ድሮን በአብዛኛው በዩክሬንና ራሽያ እየተመረተ ነው ይባልም ግን በአፍሪካ እንደዚህ አይነት ድሮኖች ማምረት እንዳልተጀመረ መረጃዎች ያሳያሉ።
አብይ አህመድ እቃውን ገዝተውና ማሽኖችን ከውጭ አምጥተው የገጣጠሙትን ጭምር አመረት ነው የማለት ልማድ ያላቸው ቢሆንም አጥፍቶ የሚጠፉ ድሮኖችን በከፍተኛ ቁጥር እያመረትን እንገኛለን ሲሉ ትላንት በስፋት ተናግረዋል። እነዚህ የድሮን አይነቶች በሚሰማሩበት ወቅት ራሳቸውን አጥፍተው ኢላማቸውን የሚያጠፉ ናቸው ይላሉ። አጥፍቶ ጠፊ ድሮኖች በተለይም በከፍተኛ ቁጥር መልክ በሚደረጉ ውጊያዎች ወቅትም ጥቅም ላይ እንደሚገኙ ገልጸዋል። ባደረጉት ሀገራት የሚሰማ ያሉትን ልምድ በመጥቀስም እነዚህ ድሮኖች የጠላት ስብስብ ሊያጠፉ እንደሚችሉ እናውቃለን ይላሉ። ድሮኖች የሚሸከሟቸው ወይም ደግሞ መሳሪያዎች እንደሚኖሩም አክለው ተናግረዋል። አብይ አህመድ ይመረታል ያሉት ሌላኛው ድሮን ለቅኝት ወይም surveillance ተግባር የሚውል ነው። መጠናቸው አነስ አነስ ያሉና እነዚህ ድሮኖች በእጅ በኪስ ወይም የሚገቡ በቦርሳ የሚያዙ ናቸው ሲሉም ጠቅሰዋል። አነስተኞቹ ድሮኖች የሚታጠቁ ትናንሽ ዩኒቶች አካባቢያቸውን ለመቃኘት እንደሚጠበቅባቸውም ተናግረዋል። ለ commercial ዓላማ የሚውሉ ድሮኖችን እየተመረቱ ነው ያሉት አብይ አህመድ ከዚህ ቀደም እንደ artificial intelligence እና ለኢንሳ ኮንፈረንስ ወይም show ትርኢት አድርገው ነበረ በማለት ሀሰተኛ መረጃ ጨምሮ አሰራጭተዋል። ከዚህ በፊት በአዲስ አበባ በተደረገ የድሮን ትርኢት ላይ አምርተንና የራሳችን ነው ማለት ከውጭ አምጥተው የተከራዩ መሆናቸው መጋለጡም ይታወሳል። አሁንም በቅርቡ ለሚኖረን ፕሮግራም ትልቅ show አዘጋጅተዋል። ይህንን show የሚያዘጋጁት እነዚህ እያመረቱና ለ commercial purpose ነው ይላሉ። ነገር ግን ከዚህ በፊት እንደተደረገው ሁሉ ከውጭ መጥተው እንደዚህ ተገጣጥሞ ተመልሰው ስራ ላይ ውለው ደግሞ ወደ ውጭ ሀገር ክፍያቸው ከተፈጸመ በኋላ ሊመለሱ የሚችሉ እንደሆነ ይታመናል። ይህን ትርኢት የሚቀርብበት ስርዓት በአንድ ጊዜ 3000 2000 ድሮኖችን ይጠቀማል ማለትም አጋነው ተናግረዋል። አብይ አህመድ በሀገር ውስጥ ማምረት ከመጀመር ባሻገር ገበያ የመፈላለግ ጊዜው አሁን ነው ይላሉ። በተለይም በሀገር ውስጥ በተለያዩ ቦታዎች የሚያካሂዷቸውን ጦርነቶችና ህዝባቸውን ለመግደል ለመጨፍጨፍ የሚጠቀሙባቸውን ድሮኖች በስፋት ከውጭ እያመጡ በመከናወናቸው በዚህም የተነሳ ዓለም አቀፍ ተቋማት በተለይም ሀገራት አሜሪካን ጨምሮ የራስን ሀገር ዜጎች በድሮን መግደል መቆም አለበት ማለታቸውን ተከትለው ብዙዎቹ ሲወነጅሏቸው ከተሰሙ በኋላ የድሮን አጠቃቀም ላይ ያላቸውን አዲስ አሰራር በተመለከተ ቀይረዋል የሚል መላምት ቢመጣም አሁን ላይ ክረምት በሆኑ በጦርነቶች ግን ድሮኖች እየተጠቀሙ አይደለም የሚለው ሀሳብ እያዘነበለ መጥቷል። ታዲያ አብይ አህመድ አሁንም ከኤርትራና ከሌሎች ከአማራ ክልል ከትግራይ ጋር እያደረጉት ላሉት ጦርነት እና የጦርነት ዝግጅት ሙሉ ለሙሉ አጥፍቶ ጠፊ ድሮኖችን ለመጠቀም ተዘጋጅቻለሁ ማለት በትላንትናው ዕለት አውጇል። ለዚህም የኢትዮጵያን ህልውና ኢትዮጵያዊ ሉዓላዊነት የሚገዳደር አደጋ ሲመጣ ቴክኖሎጂ በመጠቀም ያ የጀመርነው ብልጽግና ለማስጠበቅ የምናውልበት መሳሪያ ይሆናል በማለትም በከፍተኛ ደረጃ ተማምኜበታለሁ ብለዋል። በአጠቃላይ አብይ አህመድ ባንዳና ባዳ በማለት የራሳቸውን ሀገር ዜጎችና የጎረቤት ሀገራት ዜጎችን ጭምር ፈርጀው በዚህ እናጠቃቸዋለን ሲሉ ትላንት ዝተዋል። ብልጽግና በህዳሴ ግድቡ ግንባታ ወቅት 15 ሰራዊት ሞተዋል በማለት ያሰራጨው መረጃ ሀሰተኛ ነው አሉ ሰራተኞቹ። የኢትዮጵያ ህዳሴ ግድብ ግንባታ በተካሄደባቸው 14 ዓመታት እስከ 15 ሺህ የሚደርሱ ሰዎች ሞተዋል በሚል የተጠቀሰው ቁጥር ለረጅም ዓመታት በሂደቱ የተሳተፉ ሁለት የግድቡ ሰራተኞችና የደህንነት ባለሙያዎች ሀሰተኛ ነው ሲሉ ውድቅ አድርገውታል። ይህንን ቁጥር አረጋግጠዋል የተባሉት የውሃና ኤነርጂ ሚኒስትር ዶክተር ሀብታሙ ኢተፋ በበኩላቸው ጥያቄው በተሳሳተ መልኩ ተተርጉሟል ሲሉ አስተባብለዋል። የውሃና ኤነርጂ ሚኒስትሩ ዶክተር ሀብታሙ ከቀናት በኋላ እንደሚመረቅ የሚጠበቀው ግዙፍ ህዳሴ ግድብን በተመለከተ ባደረጉት ቃለ መጠይቅ 15 ሺህ የሚደርሱ ሰዎች በግድቡ ግንባታ ህይወታቸው ስለማለፉ እውነታውን እንዳረጋገጡ ጥያቄ ቀርቦላቸው ነበር። ሪፖርተር የእንግሊዝኛው መጽሔት በጽሁፍ ባወጣው ቃለ መጠይቅ ላይ ሚኒስትሩ ለቀረበላቸው ጥያቄ አዎ እውነት ነው የሚል ምላሽ እንደሰጡ ሰፍሯል። በዚህ ቃለ መጠይቅ ላይ የተጠቀሰው ከህዳሴ ግድብ ግንባታ ጋር የተያያዘ ሞት ቁጥር ባለፉት ቀናት በማህበራዊ ሚዲያ ተጠቃሚዎች ዘንድ መነጋገሪያ ሆኗል። ቢቢሲ ያነጋገራቸው የቀድሞ ሳሊኒ ኢምፔሪያል ሎጅ የደህንነት አስተባባሪና መሐንዲስ ከግንባታ ስራ ጋር በተያያዘ ይህን ያህል ሰው ሞቷል መባሉን ውድቅ አድርገዋል። We Build በሚል ስያሜ የቀረበው ይህ የህዳሴ ግድብ ዋና ተቋራጭ በግንባታው ሂደት የሲቪል ስራዎች ሲያከናውንም ቆይቷል። የተቋራጩ የ Health and Safety Environment መሐንዲስ የሆኑት ኢንጂነር ሞገስ የሺዋስ ከመጋቢት 2004 ዓ.ም ባለፈው ግንቦት 2017 ዓ.ም ድረስ በግንባታው ላይ በኃላፊነት ሰርተዋል። Health and Safety Environment ክፍል አስተባባሪ የነበሩት ሌላኛው ባለሙያ ምንተስኖት አየለ በበኩላቸው ከ2004 ዓ.ም አንስቶ ለ10 ዓመታት ገደማ ህዳሴ ግድብ ሰርቻለሁ ይላሉ። አብዛኛው የሰው ኃይል የሚያሰማራው We Build ሰራተኞቹ የስራ ላይ ደህንነት የመከታተልና የመመዝገብ ኃላፊነት ያላቸው እነዚህ ባለሙያዎች በግንባታ ሂደት ውስጥ ህይወታቸው ያለፈ ሰዎች መኖራቸውን ያስረዳሉ። እስከ 2014 ዓ.ም ድረስ Health and Safety Environment Coordinator ሆነው የሰሩት ምንተስኖት በተለያዩ ምክንያቶች ሰዎች የሞቱበት መንገድ አለ ይላሉ። ከስራ ጋር በተገናኘ በአደጋ የሞቱ ሁኔታው ሊኖር ይችላል። የግድቡ ህልውና ማስጠበቅ፣ ከተለያዩ ቦታዎች ላይ ቁሳቁሶችን በማመላለስ ጥቃት ስለነበረ በዛ ሰዓት የተሰዉ ወገኖች የሀገር መከላከያ ሰራዊት አባላት ሊኖሩ ይችላሉ ማለት ሁኔታው በስፋት እንዲታይ ያብራራሉ። ነገር ግን በትክክል መናገር የሚችሉት ከግድቡ ግንባታ ጋር በተያያዘ ህይወታቸው ያለፉ ሰዎችን በተመለከተ እንደሆነ አስረድተዋል። ከዚህ ጋር በተያያዘ የነበረው በሞት በጣም ጥቂት ነው፣ 15 ሺህ ከሚለው አንጻር ሲታይ በጣም ጥቂት ነው የነበረው ይላሉ። እኛ ሳሊኒ ጋር የነበርነው ከስራ ጋር የተያያዘ የሞተ ሰው ከ100 የሚያልፍ አይመስለኝም፣ 100ም የሚደርስ አይደለም በማለት አክሎ ተናግረዋል። እስከ ግንቦት ድረስ የኮንትራክተሩ የ health and safety environment engineer የነበሩት ሞገስን በዚህ ሀሳብ ተስማምተዋል። ኢንጂነሩ ስራው ይመለከተኝ ስለነበረ እንመዘግበውም ስለነበረ data ወይም መረጃው ነበረኝ። ባለኝ data መሰረት እስከነበርኩበት ጊዜ ድረስ የማውቀው ቁጥር የሞቱ ሰራተኞች ብዛት 25 አካባቢ ነው። ድርጅቱ የሚያውቀው ይህን ነው ማለት የሞቱ ሰራተኞች ቁጥር 1 15 ሺህ የሚለውን ሀሰት ነው ብለዋል። ከነዚህ የዊቢውልድ ሰራተኞች ውስጥ አብዛኛው ህይወታቸው ያለፈው በትራፊክ አደጋ እንደሆነም ተናግረዋል። ከከፍታ ቦታ ላይ መውደቅና ከ electricity እንዲሁም ጋር የተገናኙ አደጋዎች ሰራተኞችን ለሞት ከዳረጉ ምክንያቶች መካከል ጠቅሰዋል። ምንተስኖት በተለይም ግቢ ውስጥ የሚከሰት የከባድ ኮንስትራክሽን መኪኖች የመገልበጥና መውደቅ፣ ከከፍታ ላይ መውደቅ እንዲሁም ኤሌክትሪክ አደጋዎች ለሞቱ ምክንያት ናቸው ይላሉ። የ health and safety environment ኢንጂነሩ ሞገስ በተለይም በግድቡ የኤሌክትሮ መካኒካል ግንባታ ላይ የሚሳተፉ ሌሎች ተቋራጮች መኖራቸውን አንስተዋል። ይሁን እንጂ በይበልጥ ለአደጋ የመጋለጥ እድል ያለው የዊቢውልድ ሰራተኞች በሚያከናውኑት የሲቪል ግንባታ ላይ ነው ይላሉ። እንቅስቃሴው በይበልጥ ወሳኝ ነው። በተለይም ከከፍታ ቦታ ላይ መስራት በብዛት አለ። ከእሱ ጋር ተያይዞ አደጋው የመድረሱ እድል ሰፊ ነበር ማለት ነገር ግን ይህን ያህል ሰው አልሞትም፣ የሞቱት 25 ብቻ ናቸው ብለዋል። ከስራ እስከለቀቁበት ግንቦት 2017 ድረስ ለ7 ገደማ ዓመታት የሰራተኞች ተወካይ ሆነው እንዳገለገሉ የሚናገሩት ሞገስ በዚህም የሌሎች ተቋራጭ ሰራተኞች ህይወት ካለፈ ላውቅ የምችልበት እድል ነበረ፣ ነገር ግን አልሞቱም ይላሉ። አክለውም አንድ substation ላይ የሚሰራ የቻይና ኮንትራክተር ሰራተኛ ከከፍታ ቦታ ወድቆ ህይወቱ እንዳለፈ ሰምቻለሁ። ከዛ የዘለለ የተጨማሪ የሰማሁት ነገር የለም ብለዋል። የውሃና ኢነርጂ ሚኒስትሩ ዶክተር ሀብታሙ ኢተፋ ታላቁ የኢትዮጵያ ህዳሴ ግድብ የሁሉም ሰው አሻራ ያረፈበት መሆኑን ባስረዱበት የቃለ መጠይቅ ክፍል ላይ ህይወታቸው የሰው የጸጥታ ኃይሎችና የተገደሉ አሽከርካሪዎች መኖራቸውን ጠቅሰዋል። የተለያዩ ታጣቂዎች በሚንቀሳቀሱበት ቤኒሻንጉል ጉሙዝ ክልል በሚገኘው የህዳሴ ግድብ ግንባታን ለማስተጓጎል የተለያዩ ጥቃቶች መፈጸማቸውንም ጨምረው ተናግረዋል። አብይ አህመድ ባለፈው ሰኞ በመንግስት መገናኛ ብዙሃን በተላለፈ የአንድ ሰዓት ገደማ ቆይታቸውም ይህንን ጉዳይ ጠቅሰውት ነበር። አብይ ወደ ስልጣን ከመጡ በኋላ በነበሩ ዓመታት ግጭትና ውጊያ በዝቶም እንደነበረ እንዲሁም ተፋላሚዎች ወጥተው ከሀገር ሰልጥነው ሲያስቸግሩም እንደነበረ ተጠቅሷል። ቢቢሲ ያነጋገራቸው ሁለት ባለሙያዎች ግድቡ ግንባታ ሂደት ወቅት በተለያየ መልኩ ጥቃት ሲፈጸም ነበር። ነገር ግን ያ ተቆጥሮ ይሁን አይሁን አናውቅም፣ ግን የሞቱት 100 እንኳን የማይሞሉ ሰዎች ናቸው። 15 ሺህ የሚለው ሀሰተኛ ነው ሲሉ አጋልጠዋል። አሜሪካ አልሸባብን የማዳከሙን ጦርነት እንዲጠናከር እንደምትፈልግ አሳወቀችም። የአሜሪካ መንግስት ሶማሊያ ከአልሸባብና አይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ አረጋግጠዋል። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አዲሱ አዛዥ ጄኔራል ዳግቪሊን አንደርሰን ረቡዕ ዕለት በሞቃዲሾ ከፕሬዚዳንት ሐሰን ሼክ መሐመድ ጋር ባደረጉት ውይይት ላይ የሶማሊያ ከአልሸባብና አይኤስ የሽብር ቡድኖች ጋር በምታደርገው ውጊያ የአሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል ገብተዋል ተብሏል። ጄኔራሉ ለአልሸባብና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም የጸረ ሽብር ስትራቴጂ ለፕሬዚዳንት ሐሰን ሼክ ማብራሪያ ያደረጉ ሲሆን ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጦችን፣ ወታደራዊ ስልጠናዎችና የሶማሊያ ብሔራዊ ጦር ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯ እንደምታጠናክር መናገራቸውን የሀገሪቱ ሚዲያ ሂራን ዘግቧል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጠው በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነት የሚያካትት እንደነበር ዘገባው አስፍሯል። ፕሬዚዳንት ሀሰን ሼክ በበኩላቸው በአፍሪካ የአሜሪካ ወታደራዊና ለሶማሊያ ያለውን አጋርነት ወሳኝ መሆኑን ገልጸው ምስጋናቸውን አቅርበዋል ነው የተባለው። በተጨማሪም መንግስታቸው በሶማሊያና በቀጠናው ሰላምና መረጋጋት ለማምጣት እንዲሁም ዓለም አቀፍ ትብብርን ለማጠናከር ቁርጠኛ መሆኑን አጽንኦት ሰጥተዋል ማለት ተዘግቧል። ፕሬዚዳንት ፑቲን ምዕራባውያን ወታደሮች ዩክሬን ውስጥ የሚሰማሩ ከሆነ ኢላማ እንደሚጠብቃቸው አስጠነቀቁ። የሩሲያው ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን በፓሪስ ባካሄዱት ጉባኤ በዩክሬን የተኩስ አቁም ስምምነት ከተደረሰ በኋላ የደህንነት መተማመኛ ኃይል በማለት ወታደሮቻቸውን ለማሰማራት ያቀረቡትን ምክር ሀሳብ ውድቅ አድርገዋል። የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን 26 የዩክሬን አጋር ሀገራት ጦርነቱ ከቆመ በኋላ የሀገሪቱ ጸጥታ ለማረጋገጥ በምድር፣ በባህር ወይም በአየር ጦራቸውን ለማሰማራት በይፋ ቃል መግባታቸውን ተናግረዋል። ማክሮን ሀገራት ወታደሮቻቸውን ለመዋጣት ቃል እንደገቡ በዝርዝር አልተናገሩም። ፑቲን የዩክሬን አጋሮች የገቡት የተባለውን ቃል ውድቅ በማድረግ ማንኛውም ዩክሬን ውስጥ የሚሰማራ ወታደር ኢላማ ይሆናል ሲሉ አስጠንቅቀዋል። ፕሬዚዳንቱ አክለው ምንም እንኳን ወታደሮቻቸው አሁንም የማሰማራት ፍላጎት ባይኖርም ይህ የሚሆን ከሆነ ግን ኢላማ ከመሆን እንደማያመልጡ ዝተዋል። በዩክሬንና በሩሲያ ጦር መካከል የተኩስ አቁም ስምምነት ይደረሳል የሚለው ተስፋ እጅጉን የተመናመነም ሆኗል ይላል ቢቢሲ። ባለፈው ወር ፑቲን በአላስካ ከአሜሪካ አቻቸው ዶናልድ ትራምፕ ጋር ከተገናኙ በኋላ የዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪን አግኝተው በሰላም ስምምነት ላይ ይደርሳሉ የሚል ተስፋ ጭሮ ነበር። ፑቲን አርብ ዕለት የዩክሬኑ መሪ ለማግኘት ዝግጁ መሆናቸውን ገልጸው ነገር ግን አስፈላጊነቱ አይታየኝም። ለምን? ምክንያቱ በቁልፍ ጉዳዮች ላይ በዩክሬን በኩል ከስምምነት ላይ ለመድረስ እጅጉን አዳጋች ነው ብለዋል። የፕሬዚዳንቱ ቃል አቀባይ ዲሚትሪ ፔስኮቭ ትራምፕ መፍትሄ ለመፈለግ ያደረጉት ጥረት በጣም ገንቢ ነው በማለት ካደነቁ በኋላ ነገር ግን የአውሮፓ ሀገራት አሳፋሪ ጥረት ጦርነቱ እንዲቀጥል ያደርጋል ብለዋል። በአላስካው ስብሰባ ጀምሮ የፈቃደኞች ጥምረት እየተባለ የሚጠራውና በዩናይትድ ኪንግደምና በፈረንሳይ የሚመራው ቡድን የሰላም ስምምነቱ ላይ ከደረሰ ለኪየቭ መተማመኛ ለመስጠት ያመለክታል እየሰሩም ቆይተዋል ተብሏል። ይህ መተማመኛ የዩክሬን ጦር ማጠናከር እንዲሁም ስምምነቱን ለመቃኘት የመተማመኛ ኃይል መመደብ ይገኝበታል የተባለው ማክሮን የትኛውም ሰራዊት የሚላከው ማንኛውም አዲስ ጥቃት ለመከላከል እንጂ በግንባር ላይ ተሰማርቶ እንዲዋጋ አይደለም ሲሉም አስተባብለው ነበር። የተወደዳችሁና የተከበራችሁ የኢትዮኒውስ ቤተሰቦች መረጃዎቻችን እነዚህ ነበሩ። ሰናይ ጊዜ እመኛለሁ።